ሰላም ቤተሰብ፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ሰፋ ያለ ነገር ነው ለማየት የምንሞክረው። በተለይ 2018 ወደ ግቢ የምትገቡ የ freshman ተማሪዎች ካላችሁ ይህ ቪዲዮ ለእናንተ ነው። በዚህ ቪዲዮ ለአንድ የግቢ የ freshman ተማሪ PC አስፈላጊ ነው ወይስ አይደለም የሚለውን ጨምሮ እኔ ደግሞ የገዛኋትን PC አሳያችኋለሁ ዛሬ በዚህ ቪዲዮ። እስከ መጨረሻው አብራችሁ የምትቆዩ ከሆነ this is look። በመጨረሻ ስለ ዋጋዋ፣ ስለ specification ኗ አጠቃላይ የምነግራችሁ ይሆናል። እና ደግሞ አንድ ስለ ላፕቶፕ ምንም hint ኡ የሌለው ሰው ላፕቶፕ ለመግዛት ቢያስብ ምን ምን ነገሮችን ነው በደንብ ማየት ያለበት የሚለውን እነግራችኋለሁ። የሆነ መጀመሪያ እኔም እንዴት እንደገዛሁት እነግራችኋለሁ መጨረሻ ላይ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Subscribe እያደረጋችሁ ግን እስከዛ like፣ share፣ subscribe እያደረጋችሁ። አንድ የግቢ ተማሪ፣ በተለይ freshman የግቢ ተማሪ ላፕቶፕ አስፈላጊ ነው ወይ የሚለውን ስናይ ላፕቶፕ አስፈላጊ አይደለም። Just smartphone ካለ በቂ ነው። ስማርትፎን ግን ግዴታ ነው። ለምን መሰላችሁ? ስማርትፎን ግዴታ የሚሆንበት just ለቅንጦት ምናምን ሳይሆን በጣም ብዙ PDF ቢያንስ ሰባት ስምንት ኮርስ ነው የምትማሩት እና ሰባት ስምንቱን ኮርስ ደግሞ ሁሉን ኮፒ አድርጋችሁ አትዘልቁትም። ምክንያቱም አሁን ደግሞ የ copy price ም ደግሞ በጣም ስለጨመረ እና ስማርትፎን በጣም አስፈላጊ ነው። Just PDF ምናምን ለማንበቢያ አስፈላጊ ነው። Just ቲክቶክ scroll ለማድረግ ብቻ ሳይሆን ለማንበቢያ አሪፍ ነው። ስማርትፎን ያስፈልጋል፣ ግዴታ ነው። Just smartphone የላችሁም ማለት ያን ሁሉ ነገር እንግዲህ 200 ምናምን ትላይ ነው። አሁን ደግሞ copy price ኡ ትንሽ ጨመር ስላደረገ ያን ሰባት ስምንት ኮርስ module copy አድርጋችሁ አትዘልቁትም። እዚህ ጋር ደግሞ ግቢ ላይ permanent መጽሐፍ ስለሌለ module ነው፣ ያ ደግሞ የተጻፈበት ምናምን ስለሚሆን ለማንበብ interest አያደርግም እና ስማርትፎን በቂ ነው። ያው 64 በ4፣ 64 በ8፣ 128 በ6 በ8 just እንደዚህ አይነት ስማርትፎኖች ያስፈልጓቸዋል። አሁን ደግሞ ስማርትፎን ዋጋው ቢወደድም ያው ግን ዝሮ ለ vision እስካለን ድረስ ግድ ነው። ግን ደግሞ ስልክ ደግሞ ከተገዛ በኋላ ደግሞ just አብዛኛው ሰው ምንድነው የሚያደርገው? Just smartphone ኣችንን ወይም የያዝነውን ኤሌክትሮኒክስ እቃ እየተጠቀምንበት አይደለም። Just ምንድነው የማስበው፣ እየተጠቀምንበት አይደለም። አንዱ movie ነው የሚያይበት፣ just ራስን relax ማድረግ አያስፈልግም እያልኩ ሳይሆን ራስን ማዝናናት ያስፈልጋል። ግን just ለእኛ የሆነ value፣ በህይወታችን የሆነ value add የሚያደርግ ነገር መስራት አለብን በስልካችን ብዬ አስባለሁኝ። እና just extracurricular የሆነ work፣ business related የሆነ work፣ self development የሆነ work፣ psychological የሆነ work ወይም የሆነ lesson ብንማርበት አሪፍ ነው። አሁን ደግሞ ዲጂታል ስለሆነ፣ በጣም የ digital world ስለሆነ በጣም ብዙ ነገር available ነው ኦንላይን እና ለዛ ብንጠቀምበት ስልካችንን አሪፍ ነው እንጂ ስማርትፎን ግድ ነው። ላፕቶፕ አስፈላጊ አይደለም። አንድ የግቢ ተማሪ እንደዛ ብላችሁ ቤተሰብ እንዳታስቸግሩ። Just ካላችሁና extracurricular work ላይ በጣም መስራት የምትፈልጉ ከሆነ ግን ይዛችሁ ብትወጡ አሪፍ ነው። ያው ከሌባ ምናምን ጠንቀቅ ብላችሁ ያው ትንሽ PC ሲሆን ከስልክም ደግሞ ሌባው ትንሽ ከፋ ስለሚል ነው። ይሄንን ብዬ እናንተ ላፕቶፕ ያን ታክል አስፈላጊ እንደሆነ ከነገርኳችሁ ዛሬ እስኪ እኔ የገዛሁትን ላፕቶፕ ላሳያችሁና ምን ምን specification አለው፣ price ኡ ስንት ነው የሚለውን ነገር ልንገራችሁ። በመጀመሪያ እኔ ላፕቶፕ ለመግዛት ካሰብኩ ትንሽ ቆየት ብያለሁኝ። እምላችሁ ያለ ጊዜ ማለት ነው። ስንተኛ ክፍል፣ 10ኛ ክፍል ምናምን እያለሁ ነው እና ላፕቶፕ ለመግዛት ያሰብኩኝ። በዛ ሰዓት ላፕቶፕ just ወይም movie ለማየት ካልሆነ ወይም ደግሞ just በዛ ሰዓት ደግሞ እዛ hint ኡ አልነበረኝም ወይ photo editing ምናምን እንዛ ነገር ለመስራት ካልሆነ 10ኛ ክፍል ላፕቶፕ just ምንም አያደርግም። ስማርትፎን በቂ ስለሆነ ማለት ነው። እና ግን አሁን ላፕቶፕ ከገዛው ግን አሁን department ከመረቅኩ በኋላ ነው የገዛሁኝ። እና ላፕቶፑን እንዴት ገዛሁት የሚለውን በሰፊው እስኪ ልንገራችሁ። መጀመሪያ ላፕቶፓ just you look HP ናት። ምን አይነት specification አላት ምናምን የሚለውን አብረን የምናየው ነው የሚሆነው። ላሳያችሁ። መጀመሪያ HP EliteBook 840 G6 ትባላለች። መጀመሪያ screen ኗን ስናይ 14.1 ኢንች ናት። ኢንች ማለት ወደ ሴንቲሜትር ሲቀየር ስንት እንደሆነ እንግዲህ ራሳችሁ change አድርጉት። Keyboard light አላት። Keyboard light አላት። ሰዓቷ battery life ፏ ማለት ነው minimum 5 ሰዓት ትይዘኛለች። Maximum ደግሞ 6 ሰዓት። በጣም አሪፍ የምትባል ናት። በጣም light ናት። ይኸው እንደምታዩት አሪፍ ናት።
አሪፍ ነች። የራሷ አብሮ ቻርጀር እና ቦርሳም አላት። እና እንደዚህ ይሄንን ብዬ ወደ price ኡ ልሂድና ልንገራችሁ። መጀመሪያ ስለ ላፕቶፕ ምንም hint ኡ አልነበረኝም እና ልንገራችሁ እንዴት እንደገዛሁት። ስለ ላፕቶፕ ምንም hint ኡ አልነበረኝም ማለት ላፕቶፕ ምን ምን specification ነው መያዝ ያለበት፣ ለተማሪ የሚሆን ላፕቶፕ ምን አይነት ላፕቶፕ ነው የሚለው ነገር በፍጹም hint ኡ አልነበረኝም መጀመሪያ። ከዛ just YouTube ላይ ገባሁኝና አንዳንድ ቪዲዮዎችን ማየት ስጀምር ይሄ ይሄ ነው፣ ይሄ ነው፣ በ brand በ specification እየለየ ሲያስቀምጠው generation ምናምን፣ ከዛ እንደዚህ ነው ያልኩኝና ከዛ ChatGPT ላይ ገባሁኝና ጠየቅኩት። "I am this student, which laptop is comfort me or which laptop is fit with my education?" ምናምን ብዬ ስጠይቀው እንዳ ዝርዝር አድርጎ አመጣልኝ። ከዛ just ለእኔ ትንሽ ቀልቤ ጋር የገባና ከኔ ደግሞ capacity ጋር ከኔ paying ability ጋር ሊሄድ የሚችለው ይሄ ስለሆነ HP EliteBook 840 G6 ናት። Eight generation Core i5፣ 512 GB SSD በ16 GB RAM ነው። SSD እና HDD ምን ማለት እንደሆነ፣ HDD ምን ማለት እንደሆነ እሱ ራሱ እንደ ሌላ ሰፋ ያለ ነገር ስለሆነ በሌላ ቪዲዮ ምናልባት ልሰራበት እችላለሁኝ። እና SSD drive ነው ያላት፣ 512 GB በ16 GB RAM። 16 GB RAM ማለት በጣም fancy ነው፣ አሪፍ ነው በጣም። GB ውም 512 GB ማለት በዛ ላይ ደግሞ SSD ሆኖ just በጣም አሪፍ ላፕቶፕ ነው። እኔ በጣም ነው የወደድኩት እና ከዛ በፊት ምንም hint ኡ አልነበረኝም። Just ያንን ቪዲዮ እና ያንን የ ChatGPT ጥያቄ ወይም መልስ ካየሁ በኋላ ቀጥታ ሂሳቡ ምናምን ሲሞላልኝ ቀጥታ ወደ ሱቅ ነው የሄድኩት። ሱቅ ሄድኩኝና ጠየቅኩት። Just በሚገርም ሁኔታ አገኘሁት። ያው አሁን ላይ ግን የ laptop price በጣም እየሄደ ነው። በጣም ከተወሰነ አመት 2 ዓመት በፊት 30 ምናምን እንደዛ ቤት አካባቢ ነበርና 28 እስከ 35 ብር ድረስ ነበር። አሁን ግን እንደዚሁ አሁን በነገርኳችሁ specification በጣም ሄዷል። በጣም ዋጋው just ለተማሪ ማለት ነው። Just business owner ምናምን ለሆነ ሰው ማለት ሳይሆን እንደ አንድ ተማሪ ወይም ደግሞ dependent on family እንደሆነ ተማሪ ትንሽ ዋጋው ከበድ ያለ ነው። እንደዚህ ሆኖ 42,000 ብር ነው የገዛሁት። 42,000 ብር፣ 00 4200 ማለት ነው፣ 30 እንደዛ ነው የገዛሁት። ግን አሪፍ ነው። Just አሁን በስልክ ለማንበብ ትንሽ አንደኛ ያ ሁሉ PDF አይዘለቅም በስልክ። እኔ ስልክ ያልኩት ለ freshman ነው እንጂ። ከዛ በእያንዳንዱ department ምን ምን አይነት ላፕቶፕ ያስፈልጋል የሚለውን ነገር ያው just በሌላ ቪዲዮም ልሰራበት እችላለሁኝ። እና ለእኔ ግን በጣም fit ያደረገችኝ ላፕቶፕ ናት። በጣም አሪፍ ናት። በጣም ነው የወደድኳት። እና እናንተም ደግሞ just ለየትኛው department ምን አይነት ላፕቶፕ ያስፈልጋል የሚለውን just ለማንበቢያ የሚሆን ላፕቶፕ እና አንድ ደግሞ ወደ software engineering computer program የሚማር ተማሪ ደግሞ graphic card ያለው ካልሆነ በስተቀር ያን ሁሉ ነገር run ሊያደርግለት ስለማይችል የ PC specification ሊለያይ ይችላል። እና just ለእኔ ግን በጣም አሪፍ ላፕቶፕ ነው። እና እናንተም ለመግዛት ካሰባችሁ recommend የማደርጋችሁ እንደየ department ኣችሁ እንደየ paying ability ያችሁ ቢሆን አሪፍ ነው። እና ደግሞ ላፕቶፕ ይዛችሁ ደግሞ just extracurricular work ምናምን ብትሳተፉ አሪፍ ነው። ምክንያቱም የሁሉ price ይዞ just for PDF reading ብቻ ከሆነ ትንሽ shame ስለሚሆን ማለት ነው። እና ዛሬ ይህንን ካልኳችሁ ይበቃል። Subscribe እያደረጋችሁ ሰላም ሁኑ ቤተሰብ፣ ይመቻችሁ።